አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናቸው? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እስኪ ዛሬ አንድ ነገር ላሳያችሁ ማለት ነው። ሁሉ ጊዜ አንዳንድ ሴቶች ማሻአላ እንትንም ይሆናል ብዬ ነው፣ ለሁሎች አስተማሪ ነገር ትምህርት ነው። በነገራችን ላይ ደስተኛ ለመሆን ከተማ መቀመጥ፣ ፎቅ በፎቅ ቤት መስራት፣ ግንባታ መገንባት ወይም ደግሞ የሆነ ሳይሆን የራሳችሁ የሆነ፣ አንደኛ እናንተን ደስታ የሚያደርጋችሁ የራሳችሁ የሆነ ስራ ሲኖራችሁ አንድ፣ ሁለተኛ ደግሞ እናንተ ከጌታችሁ ጋር እንዴት እንደምትገናኙ ስታውቁ ነው። እና ያው የሰው ልጅ በህይወት ዘመኑ ምንድነው የሆነ ሀዘን አለበት፣ ጭንቀት፣ ችግር። ለዛ ደግሞ እናንተ የሆነ የሚያስደስታችሁ ነገር አለ በዛ ሀዘን ላይ፣ በዛ ውስጥ ጭንቀት ላይ። እና እንደምታዩት ዛሬ እንግዲህ አንድ ሰው ጠዋት ከእንቅልፉ ሲነሳ እንግዲህ አንዳንድ ክርስቲያን ወገኖች ማሻአላ የምትሉኝ ነገር አለ። በጣም ስራዬን እንደወደዳችሁትና ደስ እንዳላችሁ ነውና እኔ እንግዲህ ያው የጠዋት ውሎዬን ነው የምነግራችሁ። እንግዲህ ጠዋት እንግዲህ ከእንቅልፌ ስነሳ ያው ሙስሊም ለአላህ ሱብሓነሁ ወተዓላ እጅ ይሰጣል። እጅ መስጠት ማለት ግንባርን ወደ መሬት ማስጠጋት ወይም ደግሞ ስጁድ መውረድ ወይም ደግሞ ለጌታ ሱብሓነላህ ውሏችን እንዲያምር ለጌታችሁ አላህ ሱብሓነሁ ወተዓላ ትሰግዳላችሁ። በነገራችን ላይ በጣም ብርድ አለ። አንዳንዴ እኔ እዛው ቤት ነው ውዶ ማድረግ ያው በሳፋ ምናምን ማለት ነው። እና እንግዲህ ያው ጠዋት ተነስተን ሶላቴ ምናምን ሰግድና ማለት ነው ትንሽ እናታችን ቡና ታፈላለች፣ ያን ወጥ ካለ ወጥ ይሞቃል ምናምን፣ ያንን እንቀማመስና ቡናችንን እንቀምስና ቀጥታ ምንድነው የምናደርገው? የኔ ስራ ነው የምነግራችሁ፣ ላሚትን ነው ማገናኛት። ስኬት ቤት ካለች ያው ላም ማንም አያልብም ይታለባል ብሎ ማሰብ ሞኝነት ነው ማለት ነው፣ ወይም ጊዜ ማቃጠል ነው። እና እንግዲህ ያው ላሚትን እያለብኳት ነው። ያው አሁን እንኳን ትንሽ አመት ታለበችና ብዙም አይደለም ወተቷ። አልሐምዱሊላህ። አሁን እንግዲህ ያው ኢንሻአላህ አላህ እንድትከብድና ደግሞ ሌላ ጥጃ እንድታመጣ ዱአ አድርጉልን ኢንሻአላህ። በነገራችን ላይ ይቺ የቤተሰብ ናት፣ ለቤተሰብ ማለት ነው። ያው አንድ ቤት ውስጥ ላም ያለው ሰው በተለይ ገበሬ ከሆናችሁ ለቤተሰቦቻችሁ ላም ግዙላቸው፣ ችግር የለውም። ኢንሻአላህ ትጠቀማላችሁ ብዬ ነው የማስበው። እና እንግዲህ ያው ጠዋት ምንድነው ላሚትን ነው የምትታለብ። ከዛ ላሚት ከታለበች በኋላ ማለት ነው ሌላ ስራ ይመጣል። እንደምታያቸው በሬዎችም አሉ። የላሞችና የበሬዎች መቋሚያ አንድ አይደለም። ለምን ብዙ ጊዜ አንዳንድ ከብቶች የሚዋጉ አሉ፣ የማይዋጉ። በነገራችን ላይ እነዚህ ላሞች ተፈልገው አይገኙም። ሀቂቃ የምር እዚህ ቅርብ የሆናችሁ በብቸና ዙሪያ ይችን ቀይዋን ላም መግዛት የፈለገ ከነጥጃው አሸጥለታለሁ። ምሬ ነው የምላችሁ። ግን ማለት ቆንጆ ከብት ናት። ትንሽ ወተት የላትም፣ ቅቤ ግን ማሻአላ ቅቤ አላትና አንዳንድ ከብት በተለይ የሀበሻ ከብት አሉ ሲነግሩኝ ወተት ቅቤ ካላት ወተት የላትም አሉ፣ ወተት ካላት ደግሞ ቅቤ የላትም። ሱብሃንአላህ። እና ደስ የምትል ከብት ናት። እንግዲህ ያው ከቁርሴ በኋላ ላሞቼን እያለብኩ ነው። ከዛም በኋላ ላሚትን ካለብኩ በኋላ እንግዲህ እንደምታዩት ይሄ ጥጃ የምሬንም በጣም የሚያሳዝን ደስ የሚል ጥጃ ነው መልኩ ምናምን። በነገራችን ላይ ማሻአላህ በልዋ ውድ ቤተሰብ ኢንሻአላህ አላህ ይጠብቃችሁ። እንግዲህ ያው ላሚት እየታለበ ነው። ወተቷ ትንሽ ያው በጀክ ነው ማለብ እኔ እንትን አለ በነገራችን ላይ የማለቢያ ቅል። በዚህ አጋጣሚ ከዚህ በፊትም ቅል በቅል ለቢ ወይም በቅል ግፊ ያላችሁ ሰዎች አላችሁ። በነገራችን ላይ የኔ እናት የስንት ዓመት ቢያንስ ከ20 ዓመት በላይ የተቀመጠ ቅል አለ የወተት መግፊያ እና ቂጡ ተተርትሮ ይሁን ምናምን አሁን ድቁስ ነው፣ በርበሬ ነው የምታደርግበት እና በቅል ነው አዋቃለሁ። አሁን ግን ያው ዘመናዊ እኮ መጣ። አንዳንዴ ነገሮች እንትን ሲሉ ቀለል የሚያደርግላችሁ ቅል አሁን ላይ ቀርቷል፣ የለም። አታ ቢበቅልም አያፈራም፣ ቢያፈራም ደግሞ ትንንሽ ነው የሚሆኑ እንጂ ወተት ማለቢያ ያክል እንስራ ያክል ቅል የለም። በአሁኑ ሰዓት ቢኖርም አይገኝም። አረ የለም እንደውም። እና እንግዲህ ያው ጨርሻለሁ። አሁን ላሞችን አልቤያለሁ። ይሄን ወተቴን አስቀምጥና ቀጥታ አሁንም ላሞች እንክብካቤ ስለሚያስፈልጋቸው አንዳንድ ነገር ይደረግላቸዋል። ለምሳሌ አሁን ኢንሻአላህ ይሄንን ካስቀመጥኩ በኋላ ለከብቶች ውሃ ቀዳለሁ ማለት ነው። በነገራችን ላይ እዚያው ጉድጓድ ስላለ ከብቶች በጣም ነው ውሃ የሚጠጡ፣ ጨው ይሰጣሉ። ከጎረቤት ደግሞ ቅጠል እየተሰጣቸው አተላ ምናምን ካለ በተለይ ለከብቶች እርሻ ሲውሉ ምናምን እንዲጠነክሩ አተላ ይሰጣሉና ያው እንግዲህ እንደምታዩት ዛሬ ውሎዬን ልነግራችሁ ነው። እንዴት ነው ጠዋት ጠዋት ምንድን ነው የምታደርግ ላላችሁ እህቶች ማለት ነው። እንደምታዩት ሳፋ ጥጃው ስር ተቀምጧል። ላሚትም አለች እየጠበቀች ነው። ምን ልሰጥ ነው?
ወይም ደግሞ የምትሰጠውን በውስጧ እያምሰለሰለች ነው ቁማ የምትመለከተኝ። የሆነ ነገር ላመጣ ሄጄ ነው። ምንድነው እሱ? ጨው ነው ማለት ነው። ጨው እንደዚህ እነሰንስላታለሁ አያችሁ፣ ከዛ ትጠጣዋለች። እንደዚህ አደርግና በእንትን ቀላቅለዋለሁ፣ ውሃ ቀላቅልበታለሁ፣ ጨው አረግላታለሁ። በነገራችን ላይ ጨው የሚጠጣ ከብት እንትን ይሆናል፣ ወተት ይኖረዋልና እንደዚህ አይነት ነገር ከብትን ታልተለባኛችሁት ራሱ የምትፈልጉትን ነገር አይሰጣችሁም። እና እንግዲህ ያው ከብቶችን ልለባኝ ነው ማለት ነው። በነገራችን ላይ የእናቴ የአባቴ ገንዘብ የኔ ነው ማለት ነው። የኔ ደግሞ እነሱ ነው። እና ለዛ ነው የኔ የኔ የምላችሁ። ኢንሻአላህ እንደምታዩት ይሄ ጥጃ በጣም ሆዳም ነው። ውሃ ሲጠጣ ልነግራችሁ አልችልም። አያችሁ እንዴት እንደሚጠጣ። ግን ያው ብዙም ስላልሆነ እኔም ብዙም አልቆጣውም። ለኩል ያህል ኢንሻአላህ እንደምታዩት ውሃ ቀድቼ ላመጣ ነው። ኢንሻአላህ በደንብ አድርገው እንዲጠጡ ማለት ነው። ወይም ደግሞ በቃ ከአለብኩ በኋላ ከብቶችን ወይም ደግሞ ላሚትን ከጥጃዋ ካገናኘሁ በኋላ ምንድነው የማደርገው? ውሃ መስጠት ነው ማለት ነው ለከብቶች። ለምን እንደነገርኳችሁ እኔ ካለሁ ቤት ማለት ነው ከብቶችን ውሃ ማጠጣት የማይታመን ነው ማለት ነው። አንዳንዴ አንዳንድ ነገር ሰውን ስታስለምዱ በቃ ኃላፊነት ወስዶ ለእናንተ ነገሮች እንትን ይለዋል። ያው እንግዲህ እንደምታዩት በቃ አሁን እየተሰጡ ነው ከብቶቻችን። ያው እናቱ ጋር መጠጣት ይወዳል። እናቱ ውድ ናት የሚባለው ለካ ስለዚህ ነው። ይሄ ጥጃ ማለት ነው ከእናቱ ከተገናኘ ቢጠባ ባይጠባ ምንም አይደለም። ውሃ ስትጠጣ አብሮ ይጠጣል፣ ስትበላ አብሮ ይበላል ምናምን በቃ አያችሁ ጥጓቁሞ እንዴት እንደሚያደርጋት ጠግቧል እኮ ግን መልከፍከፍ ይፈልጋል ማለት ነው። አይገርምም? እናት ስብሓንላህ፣ እናት ለምን ትሙት ሂዳ ጎንብሳ ቅማል ታወጣለች በጨለማ ዳብሳ። አላህ ሆይ ለእናቶቻችን እንደው ጥሩ የምንውል፣ ጥሩ የምናረግ፣ የምንታዘዝ፣ እነሱንም ደግሞ ለልጆቻቸው ጥሩ አመለካከት ያላቸውና ለልጆቻቸው ዱዓ የሚያደርጉ አላህ ያድርጋቸው። ወላሂ ነው የምላችሁ። ለምን እናት አባት አለ መባል ብቻ ራሱ ዝም ዋጋ ቢስ ነው የምር። ኑሮ ስትጠቃቀሙ ነው ቆንጆ ማለት ነው። እንደምታዩት እንግዲህ ውሃ ልቀዳ ላመጣ ነው ደግሞ። በነገራችን ላይ በጣም ነው ከብቶ ውሃ የሚጠጡ ያ አላህ፣ በተለይ በሬዎች ማለት ነው። ማሻአላህ ግን ያው እናደርግላቸዋለን አልሐምዱሊላህ እዛው ቤት ውሃም ስላለ ማለት ነው። በነገራችን ላይ ማንኛውም ከብቶች የሚጠጡት ብዙ ጊዜ እንዴት ነው ካላችሁ አንድ ጊዜ ነው ወይ ቀን በቃ ምናልባት አንዳንዴ ማታ ማታ ያንንም ጎበዝ ተንከባካቢ የሆነ ነው እንጂ ከብት ወንዝ የሚያጠጣ ሰው ትንሽ ከብቶች እንትን ይላሉ ማለት ነው። ይሄ በሬ በጣም እፈራዋለሁ፣ ይዋጋል። የሚገርማችሁ አሁን እንደውም በጣም ተዋጊ ሆኗል። እንደውም በጣም ኃይለኛ ከብት ሆኗል። እና ያው እንግዲህ እባክህን እያልኩት ነው። ያው እንደምታዩት ለሱም ይኸው ጨው አድርጌ ነው ለእነዚህ ደግሞ ማድረግላቸው። አሁን ይኸው ለበቅ ስለያዝኩ ትንሽ ፈራ አለ እንጂ በጣም ይዋጋል ወላሂ። እንደውም ፉ ያለ እንደሆነ አትለቁትም እና በአንገቱን ነው እንደውም የሚታሰር። በነገራችን ላይ አሁን ለመጀመሪያ ጊዜ ነው እንደዚህ ክፉ ከብት ሲሰጠኝ። እንግዲህ ኢንሻአላህ ካላማረበት ይኳኳል ማለት ነው። ግን የሚገርመው ጠንካራ ከብቶች ናቸው ወላሂ ነው የምላችሁ። በቃ ማለት እንክብካቤ ይጠይቃል ለነገሩ ከብትን ጠንካራ ለማድረግ መብል፣ መጠጥ፣ በተለይ ውሃ በጨው የሚሰጡ ከብቶች ጠንካራ ናቸው ይባላል እና እውነት ነው። ጠንካራ ናቸው። ሰውነታቸው ራሱ ደስ ይላል፣ ወዛቸው ምናምን። እንደምታዩት እንግዲህ ያው እየጠጣ ነው። በጣም ነው ብዙ ውሃ የሚጠጣ ይሄ በሬ። ኢንሻአላህ እስኪ ያንኛው ግን በጣም ሞኝ ነው፣ በተሰቀሉት ራሱ ምንም አይል። ይሄኛው ብቻ ነው ተከብቶች ማለት ነውና ያው እንግዲህ እንደምታዩት ለከብቶቼን እያጠጣሁ ነው። ተው ተው እባክህ ተው። እኔ እንግዲህ እያጠጣኋቸው ነው። ውሃ እየተደረገላቸው ነው። ውሃ እናድርግላቸውና እስኪ እናያቸዋለን ማለት ነው። እንግዲህ ውሏችን እንደዚህ ነው። በቃ ከብቶችን ካጠጣሁ ደግሞ እኔ ሰላም ነኝ፣ ችግር የለብኝም። ፋዘርም ዝም ነው የሚል አይቆጣም ማለት ነው። ለምን ከብቶቹ እንደሱ ነው በቃ እሱን እንደሚንከባከበው ሁሉ ከሱ በላይ እንደውም ከብቶቹ ነው የሚንከባከብ። ከብቶቹ ሲራቡ ማየት አልወድም ይላል። ለምን እንደው አላውቅም። ለምንድን ነው ውዶችዬ? ሀባይብ አላህ ይጠብቃችሁ። ያው እንግዲህ ማለት እቃዬ የምትሉት የኔ የምትሉትን ነገር አያያዙ ካማረ ሁሌ ነገሩ ያምርላችኋል። እና ለዛ ነው ደስተኛ ማለት የራሳችሁ የሆነ ስራ ወይም ደግሞ እንቅስቃሴ ለአእምሯችሁ እረፍት፣ ሰላም ያለው ነገር። ይኸው እንደምታዩት በዚህ ሙሉ ስንት መሰላችሁ? በቀዩ ጎማ በዚህ በሁለቱ አምጥቼ ራሱ ይጠጡት በቃ እንደውም በጣም ነው ውሃ የሚጠጡ ማለት ነው። ግን ማሻአላህ በሉ ሰምታችኋል። Comment ላይ ባትጽፉም ባፋችሁ ማሻአላህ لا قوة إلا بالله በሉ። ድጋሚ አሁን ቀድቼ ላመጣ ነው ማለት ነው። ድጋሚ አሁን ቀድቼ አምጥቼ ልሰጣቸው ነው እንግዲህ።
ይህንን ካደረኩኝ ወደ ሌላ ደግሞ ስራ እሄዳለሁ። ያው እንግዲህ ሰሞኑን የእረንትን ስራ ነው፣ ግብርና የወቅ የአዝመራ የሚወቃበት ጊዜ ነው። ኢንሻአላህ እንግዲህ ደግሞ አሁንም ውሃ ቀድቼ አምጥቻለሁ። አሁን ደግሞ ላደርግ ነው፣ ግን አሁን ይጠግባሉ ብዬ ተስፋ አደርጋለሁ። ግን የሚገርመው አልጠገቡም። ይኸው ይሄኛው ጨው ስላለው እየላሰ ነበረ። ያው ስለበቃው ሄደ። እኔም ደግሞ ለበቅ ስለያዝኩ ትመታኛለች ብሎ ስለሚያስብ እንደምታዩት አንገቱ ታስሯል። ካልታሰረ እንደው አገር ነበር የሚያራውጠኝ። ሰምታችኋል። አሁን በቃ ትንሽዬ ጨው ደግሞ ለዛኛው ላድርግለት። ብዙም ደክሞት ነው መሰል ትናንት ሲያበራይ ስላዋለ ብዙም ውሃ አልጠጣ። አሁን ጨው አደርግለታለሁ። በቃ ሰውነቱ እንዲንቀሳቀስ እንዲፍታታ። ሰው ነው እንዴ እንዳትሉኝ፣ ሰው ባይሆን ሩህ አለው አይደል? በልንካ ባባዬ ያለ ጠጣ እንጂ ይኸው አረኩልህ እኮ። ወይኔ ጠግቧል መሰል። በነገራችን ላይ በጣም ብዙ ውሃ ነው የጠጡ። በቀዩ ሙሉ፣ በትንሹ በማረፍረፊያው ሙሉና በቢጫው እንግዲህ ይሄ ማለት ወደ 20 20 ሊትር 40 ሊትር ጠጡ ማለት ነው። ይሄው እየጠጣ ነው እንግዲህ አሁን እንኳን ይበቃኛል፣ ጨርሻለሁ። አልሐምዱሊላህ። ቪዲዮን like share አድርጉት ውዶች፣ ይሄ ኢንሻአላህ ያስተምራችኋል ብዬ ተስፋ አለኝ። ይኸው እንግዲህ ኒቃቢስቷ ኒቃብ መልበስ ከምንም ነገር አይከለክልም። ብዙ ጊዜ እንደው ብዙ ሰዎች አላችሁ ኒቃብ የምትለብስ ሴት ቶሎ አታገባ መልክ ስለሌላት ነው፣ ምንሽን አይቶ ሊያገባሽ ነው ምትሉ ሰዎች አላችሁ። አላህ አብሽሩ። አላህ እንግዲህ ሱብሃንአላህ እሱ የውስጥ ሚስጥር አዋቂ የሆነ ጌታ ሁሉ በእጁ ነውና ነገሮች ቀላል ናቸው ስላችሁ ነው። ያው እንግዲህ ጨራርሻለሁ። አሁን ጠግበዋል። እቃውን ማነሳሳት ስላለብኝ እንዳይሰብሩት ነገ የምንገለገልበት ስለሆነ ማለት ነው። አሁን ትንሽ እስኪ ላሞችን ጨው ስላለው ልሞክራቸው ብዬ እንጂ ጠግበዋል። ባረከላሁ ፊኩም፣ አላህ ይጠብቃችሁ ማለት ነው። ብዙ ቤተሰቦቼ ቪዲዮን share like አድርጉልኝ። ማን ጋር አወራለሁ? ምን አገባህ? ምን አገባህ? ጥልቅ ያለ ግሃል ይኸው ከብቶችን ሳጠጣ ደህና ነህ? ጨረሰን።